ቤቷ ናት። እኔ ምን አውቃለሁ?
ቆይ የትም እየዞርሽ የምትመጪው ምን አስበሽ ነው?
ተነስ አንተ ሬሳ።
ኃይል እንጠቀም አታድርጊ ለሊ። ነይ እንሂድ።
ቆይ በሰዓቱ ለምን አልነገርሽኝም?
እባክህ ልቀቀኝና ልሂድ። ታዲያ ይሄን እኔ ነኝ የደፋሁት?
አሁን ትናገሪያለሽ አትናገሪም?
እኔም በድንጋይ።
አዎ አንተም በድንጋይ።
የፍርድ ቤት ቀጠሮ እኮ ነገ ጠዋት ነው።
ቢሉዬ የኔ ATM machine።
ምን አይነት ጥላቻ ነው ነገር ያለ?
ስርዓት የሌለው ሰው ደውሎ ነበር።
ለሊ ወይኔ መውጣት አለብን።
ወዴት?
ያለንበትን ቦታ ደርሶበታል።
እነማን ናቸው እነሱ?
እኔም አላወኳቸው። ነይ እንሂድ።
ለምንድን ነው የምሄደው? እኔ አልሄድም። ከዚህ ቤት የትም አልሄድም።
እባክሽ አታስቸግሪ ለሊ፣ እንሂድ።
ወዴት ነው የምሄደው ባቡሬ? ቆይ ምን ነክቶክ ነው?
ምንም አልነካኝም ለሊ። እዚህ መጥተው አንቺን ከማግኘታቸው በፊት እኛ መሄድ አለብን።
እኔ የትም አልሄድም።
ኃይል እንጠቀም አታድርጊ ለሊ፣ ነይ እንሂድ።
ወይኔ ወይኔ፣ እግሬን።
ምን ነው? ምን ሆነሽ?
እግሬን አልቻልኩም።
ለሊ፣ በዚህ ምክንያት ጊዜ እያጓተትሽብኝ ብቻ አለ።
ኧረ አይደለም ባቡሬ፣ አንተም እንዴ።
እሺ ተነሽ እንሂድ።
ወዴት?
ኦ አንቺ ትቀልጃለሽ።
ባቡሬ ምን እያደረግክ ነው? እኔ የትም አልሄድም ባቡሬ።
ቤት በኩል ሄደው። ቆይ በዚህ ነው በዚህ ነው ሄደው አይተዋል።
ምን አባቱ አቅለታለሁ። ይሄ የውሻ ልጅ እንዴት ያመልጠናል? በእናት
በእርግጠኝነት ለሊ ያለችው እሱ ጋር ነው። እንደዛ ባይሆን ከእኛ ጋር ድብብቆሽ አይጫወትም ነበር።
ትክክል። አቺ
የት አለች?
በዚህ በኩል ሄደች።
እቺ መሰሪ።
ውሻ ከኔ የምታመልጭ መስሎሽ ነበረ?
ልቀቀኝ ዳይመንድ፣ እኔ ምንም አውቀው ነገር የለም። ልቀቀኝ።
አልለቅሽም። አፍሽን ዝጊ።
ጀግና ዳይመንድ አምጣት ለኔ ስጠኝ። አንቺ መሰሪ!
ኧረ እኔ ምንም ያደረግኩት ነገር የለም። እባካችሁ ልቀቁኝ በቃ።
አልለቅሽም ቤዛ፣ ተናገሪ። ይኸውልሽ ትሰሚኛለሽ? ይሄንን ፊትሽን መራርሼ ሳላስቀምጠው ለሌት እንዳለሽ ተናገሪ።
እሺ ምን ልንገርሽ?
እባክሽ አታስመስይ። ለሌት ነው ያለችው። ባቡሬ የት ነው ያደረጋት? ምንድን ነው ያደረጋት?
እኔ አላውቅም፣ ደግሞ አልናገርም። ልቀቂኝ።
አንቺ ውሻ፣ ይኸውልሽ ምላስሽን ቆርጬ ድጋሚ እንዳታወሪ ሳላደርግሽ አሁኑን ያሉበትን ተናገሪ።
ልቀቀኝ ዳይመንድ።
ተናገሪ፣ ተናገሪ።
ቤዛ።
ዴቭ እባክህ ሊገሉኝ ነው እነዚህ ሰዎች።
ቤዛ፣ ብዙ ጊዜ ብዙ ነገር አድርገሽ ዝም ብዬሻለሁ። ዛሬ ግን የመጨረሻሽ ነው። የምትናገሪ ከሆነ ተናገሪ።
ምን ልንገርክ? እሺ
ለሊ የት ናት? ለአሁኑ እሱን ብቻ ተናገሪ። ገና ብዙ ጥያቄ ይጠብቅሻል። እሺ?
አላቅም ዴቭ፣ አላቅም አልኩ እኮ።
በደንብ ታውቂያለሽ። አፈር ድሜ ሳላበላሽ ቀጥ ብለሽ ተናገሪ።
ተውኝ በቃ። እኔ ምንም አላቅም አልኳችሁ እኮ። ባለፈው መንገድ ላይ ስሄድ ባቡሬ ለሊን እያሯሯጠ ተገኘሁት። ከዛ እኔ መቶኝ እሷን ይዟት ሄደ። እኔ ምንም አላቅም አልኳችሁ። በቃ ተውኝ።
ባቡሬ ነው ለሊን የወሰዳት?
አዎ እኔ ምንም አላቅም አልኳችሁ እኮ። በቃ ተውኝ።
ይሄ ከሃዲ።
አንቺ ቅምጥል ወዴት ነው? ቆይ ጠብቂ።
አንቺ የተረገምሽ። ቆይ በሰዓቱ ለምን አልነገርሽኝም? ሴጣን።
ወይኔ።
አንቺ ከይሲ።
አንተ ደግሞ ምን ቀረ?
ለሌ ነው ያለችው።
እኔ ለሁሉም ሰው አስረድቼ አልችለውም። በቃ ተውኝ።
አይንሽም ማለት ነበር። ምን ተመሰለች አስቀያሚ።
ለመሆኑ በህይወት አለሽ?
ኧረ አለሁ።
ቆይ እንደዚህ ቀኑ ሙሉ መጥፋት ተገቢ ነው? ይሄ ቤት የእንጀራ መሶብሽ አይደለም?
እሱማ አዎ።
ታዲያ ለምንድን ነው ቀኑ ሙሉ ውጭ ውለሽ እንደ ጎረምሳ ማታ የምትመለሽው?
ውይ እትዬ፣ እየሰሙ መስሎኝ ነበር እኮ። ለሊ ጠፍታለች። ነገ ደግሞ የፍርድ ቤት የቀጠሮዋ ቀን ነው። እሷን ለማግኘት እየሞከርኩ ነበር፣ ግን አልተሳካልኝ።
የፈለገ ነገር ቢሆን ሳዴ ስራ ስራ ነው። አንቺን እንደ ልጄ ነው ማይሽ። አንድ ቀንም ተናግሬሽ አላውቅም። ዛሬ ግን መረጋጋት አልቻልኩም። በጣም ሲጨንቀኝ ነው ያልኩት። የት እንደሄድሽ እንኳን ነግረሽኝ አይደለም ሄድሽው።
ይቅርታ እትዬ፣ መናገር ነበረብኝ።
አሹም እኮ አንቺን አይቶ ልክ እንዳንቺ ሆነ። አሹ አሹ፣ እስኪ ሂጂ ጥሪው። የፈለገ ነገር ቢሆን ቤቱን ጥሎ መሄድ አልነበረበትም።
አቤት እትዬ፣ ጠሩኝ?
የት ሄደ ነበር?
ለሊን ፍለጋ ወጥቼ ነው እትዬ። ምን ነው?
ለሊን ስንት ሰው ነው የሚፈልጋት? ቆይ ለእኔ ሳታሳውቀኝ ለምንድን ነው የሄድከው ቤቱን ትተህ?
በጣም ይቅርታ እትዬ። ቤዛ ስትወጣ ጊዜ እኮ ሳታመልጠኝ ልከተላት ብዬ ነው።
ቤዛን ደግሞ ለምንድን ነው የምትከተለው? ጭራሽ እሷን ስትከተል አምሽተህ ነው የመጣኸው?
ማለቴ ሩታ ማን ነው ዴቭ እትዬ፣ ያው ነገሩ እኮ እሷን ለመከተል አልነበረም።
ምንድን ነው የምትቀባጠረው? ምንድን ነው እሱ የምትለው አሹ?
እኔም አንተም ትክክል አላደረግንም አሹ። አሁን እትዬን ይቅርታ ጠይቃለሁ።
እሺ አደይ፣ እጠይቃለሁ። እትዬ ይቅርታ።
እኔ ለራሳችሁ ነው እንጂ ለእኔ አይደለም።
አዎ እትዬ፣ እኔም አሹም ስሜታዊ የሆነ ነው እንደዚህ የሆነ ነው። ይቅርታ።
በሉ ሁለተኛ እንዳይለመዳችሁ። አደይ ያችን ቤዛ እንደወጣች ነው አልተመለሰችም። ግቢና የሚበላ ነገር ስሪ። ላሹ የሚበላ ነገር ስጪው። ጾማችሁ ነው አላችሁ እኮ።
ባቡሬ ቆይ ወዴት ነው የምትወስደኝ?
አላቅም ለሊ፣ አክስትሽ ጋር ወስጄ ላስረክብሽ ወይስ ወደ ነበርሽበት ልመልስሽ? ጀለሶችሽ ደግሞ ተመልሶ ይሆናል።
እባክህን እባክህን ባቡሬ ልቀቀኝና ወደ ቤት ልሂድ። አሁን ሰዓቱ እየመሸ ነው። ነገ ደግሞ ጠዋት ፍርድ ቤት መሄድ አለብኝ። እባክህን ልለምንህ ልቀቀኝ።
እንደዛ ባደርግ ደስ ይለኛል ለሊ፣ ግን አልችልም። እንደዛ ማድረግ አልችልም።
ትችላለህ ባቡሬ ትችላለህ። እባክህን እባክህን ልቀቀኝና ልሂድ ባቡሬ።
ከዛስ እኔ ለአንቺ እንደማስብልሽ አንቺም ለእኔ ታስብልኛለሽ?
አዎ በደንብ ነው የማስብልህ ባቡሬ።
እርግጠኛ ነሽ?
አዎ።
በቃሽ። የምታስብልኝ ከሆነ ነገ አክስትሽ የምትፈልገው ሰዓት እስኪደርስ ድረስ እኔ ጋር ቆይ። ከዛ በኋላ እለቅሻለሁ።
ከዚህ ሰዓት በኋላ መኖሬ ምንም ትርጉም የለውም። በቃ ሁሉም ነገር ከንቱ ነው የሚሆነው።
አይደለ?
አዎ ባቡሬ፣ አንተ ማትረዳኝ ከሆነ ሁሉም ነገር ይበላሻል። ያኔ የገደለችኝ አክስቴ አሁን ላይ አንተ ካልረዳኝ አሁን ትቀብረኛለች።
ህይወትሽ በጣም ያሳዝናል።
የምታዝንልኝ ከሆነ እባክህን ባቡሬ ልሂድ፣ በቃ ልቀቀኝ።
አክስትሽ ታስገድለኛለች ለሊ።
እኮ ከኔ ጋር ና፣ እሷ ምንም አታደርግም።
ታደርገዋለች። እንደውም ነው በቃ።
እባክህን ባቡሬ፣ እኔ አልመለስም። እባክህን ልቀቀኝና ወደ ቤት ልሂድ። እኔ ከዚህ በላይ ስቃይ መቋቋም አልችልም። እባክህን ባቡሬ ልቀቀኝ።
ለሊ፣ እኔ ክፉ ሰው አይደለሁም።
በጣም ክፉ ነህ። እሺ ቆይ ከዚህ በላይ ምን ልታደርግ ነው? ህይወቴን እኮ ምስቅልቅሉን ያወጣኸው።
ይቅርታ።
ማለት?
ሂጂ በቃ።
የምርህን ነው?
አዎ ለሊ ሂጂ።
እንዴት? ቆይ
እኔ ላክስትሽ እዚህ እንደሆንሽ እነግራታለሁ። አንቺ ደግሞ ፍርድ ቤት ሄደሽ surprise አድርጊያት።
በጣም አመሰግናለሁ።
አሁን በዚህ እያየሁሽ።
እሺ።
ምን ነው?
ግን አንተስ?
ለእኔ ፈጣሪ አለልኝ።
አይ እንደዛማ አይሆንም። በቃ ነገሮች እስኪስተካከሉ ድረስ እኔ ጋር ትቆያለህ። ከዛም በኋላ ነገሮች ከተስተካከሉ በኋላ ከዛ ትወጣለህ። እንደዚህ ሆነማ ብቻህን መሄድ የለብህም።
ይህን ሀሳቢ ታውቂያለሽ፣ እንደምታስቢልኝ አሁን አመንኩ። እኔ ጀለሶች ጋር አርፋለሁ። ባይሆን ልሸኝሽ።
ይህ አየርና ይሄ መሬት እንዴት እንደናፈቀኝ።
ታስታውሳለህ ማለት ነው?
ምኑን ብርሃን?
ሁሉም ነገር ነዋ። እኔ እኮ የረሳክ መስሎኝ ነበር አቤ።
አይ ምኑን ማረሰው ብርሃን፣ ምንም ቢሆን ቦርቂ ተጫውቼ ያደግኩበት ስፍራ ነው። እያንዳንዱ ነገር እሱ ነው የሚያስታውሰኝ።
ጎበዝ ነህ ማለት ነው፣ አትረሳም።
ያ
እሺ፣ ግን ይሄ ቦታ በጣም አደገኛ ነው።
ታዲያ እኔ እዚህ እያለሁ ፈርተሽ ነው?
በፊት ቢሆን እሺ፣ ግን አሁን እንግዳ ነህ።
እሺ ብርሃን፣ ይገባኛል፣ ግን አትፍሪ። አሁንም ወንድ መሆን አልተቀየረም።
ወንድ መሆን ብቻ ከምን ያድናል ብለህ ነው አቤ?
አንቺ አትቼ ነይ በይ እንሂድ። ነይ።
አንቺ የት ሄደሽ ነው? ቆይ የትም እየዞርሽ የምትመጪው ምን አስበሽ ነው?
ለሊ እስካሁን አልተገኘችም።
እሰይ የት አባቷ ዋጋዋን ያገኘችው።
ምን አለበት ካፍሽ ጥሩ ነገር ቢወጣ።
ለማን ብዬ ነው እንደዛ ማደርገው? አንቺንም በዛ ባስቀሩልኝ።
እሱ ጥሩ ምኞት ነው፣ ግን አይሆንም። ሰው የዘራውን ያጭዳል ሲባል አልሰማሽም?
ምን ማለት ነው?
ለማለት የፈለግኩትማ አንቺን መሰሎችሽም የሰራችሁን ታገኛላችሁ ነው።
ቤዛ ጥሩ አድርጋ ነው የተጫወተችባት።
ቤዛ ናት እንደዚህ ያደረገችው?
አዎ ራሷ ናት። አንቺም ስትንከረፈፊ ይዛው በወሰደችልኝ።
እሱ መቼም አይሆንም። እሺ ቆይ ለምንድን ነው እኔና ለሊ እንደዚህ የምጠይኝ?
ቆይ ከዴቭ ጋር ምንድን ነው የጀመራችሁት?
ምንም አልጀመርንም።
እርግጠኛ ነሽ አደይ?
አዎ። ቆይ ምን አይተሽ ነው?
ብዙ ነገር ነው ያየሁት። አሁኑኑ ከዴቭ ላይ አይንሽን የምታነሺ ከሆነ አንሺ፣ አይ ካልሽ ግን የማትወጪው ችግር ውስጥ ነው የምትገቢው።
የፈለግሽውን ነገር ማድረግ ትችያለሽ። እሺ ምንም አልፈራሽም።
ወይ አሹ፣
ዛሬ ምን ሆነሽ ነው ድምፅሽን ያጠፋሽው?
ኧረ አልጠፋውም አሹ፣ ትንሽ ስለጨነቀኝ እኮ ነው ዛሬ።
እንዴ እና ታጠቢና እንጉረስ እንጂ።
አይ አልበላም።
አይ ሩታዬ፣ ምግብ ሳይበሉ እንዴት ይኖራል? በይችን ያዥ ያዥማ። አዎ ያዥ ይቺንም።
ይህንን ሳልጦ ይላል
እንዴ ፍቅርና ጉርሻ ታላጨናነቀ ታዲያ ምን ጉርሻው ነው? ነይማ ያዥ። አዎ ስንት እንደሱ ማን ነው? ቆይ መጣሁሽ። ቆይ ነይ ብያለሁ። ነይ አንቺ ከይሲ።
እባክህን አሹ፣ ቅምጥልና ዳይመንድ ያለ ጥፋት ያሰቃይቶኛል። በቃ ተውኝ።
ኧረ እባክሽ ገና መች ተነካሽ ነው? ነይ ወዲህ።
አንቺ የተረገምሽ
እንዴ! ቆይ እኔ ምን አደረግኩ አሁን?
ያደረግሽውን አንቺ ራስሽ ታውቂያለሽ።
ቀኑን ሙሉ ስንፈልግሽ ስንፈልግሽ የታባሽ ሆነሽ ነው የመጣሽው?
ልቀቂኝ! ምን እያደረግሽ ነው?
ተያት ተያት ሩታዬ፣ በኋላ እትዬ ከመጡ ይናደዱብናል። እትዬ የሌሉ ቀን ዋጋ ዋጋዋን እንሰጣታለን።
ስሚ ቤዛ፣ አሁን ትናገሪያለሽ አትናገሪም?
ቆይ ምን ልናገር?
ለሊ የት ናት?
ለዳይመንድ እስኪ በቃኝ ተናግሬያለሁ። ሰውነት ይቆሳስሏል። በቃ ተውኝ።
ይሄኔ ምስኪን ምን ውስጥ ገብታ ይሆን?
የኔ ቆንጆ
እንዴ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ቤዛ ባቡሬ እንደወሰዳት ግን ነግራናለች።
ይሄ ልጅ ገና ሳየው ምንም አላማረኝም ነበር። ወይኔ ለልዬ ምን አድርጓት ይሆን?
አትጨነቂ አደይ፣ ምንም አያደርጓትም፣ አታስቢ እሺ።
እንዴት አላስብ ዴቭ፣ ምንም ጊዜ የለንም እኮ የፍርድ ቤት ቀጠሮ እኮ ነገ ጠዋት ነው። ደግሞ እሱ ካለፈ በኋላ ቢለቃት እንኳን ደስ አይላትም። በጣም ነው የሚከፋት። የለሊ ስልክ ነው።
እስቲ አንሹ።
Hello ለልዬ፣ እኔ አላምንም። ደህና ነሽ? ቆየት ጠፍተሽ ነው? እሺ አሁን የት ነሽ? ቤት ነሽ ለልዬ? እኔ አላምንም። በጣም ደስ ብሎኛል እህቴ፣ እንኳን ደህና መጣሽ። እሺ ለልዬ፣ አሁን ልምጣ እንዴ? እሱማ መሽቷል፣ ግን ማን አለ አጠገብሽ? ነገ በጠዋት ትመጣለሁ። እሺ ራስሽን ጠብቂ። እሺ ለልዬ፣ ቻው።
ምን አለችሽ?
እንዴ ለሊ ቤት ናት።
ቆየት ነበርኩ አለች።
አልነገረችኝም። ነገ ስትመጪ እናወራለን አለችኝ። ፍርድ ቤት ከመሄዳችን በፊት በጠዋት ሂጅ አብሬያት ነው የምሄደው።
እሱ ጥሩ ሀሳብ ነው አደይ። ቆይ ግን የት ሄዳ ነበር? እንዴት ተመለሰች?
እኔ እንጃ ዴቭ፣ እኔም የት እንደሄደች ግራ ገብቶኛል።
ዋናው መምጣቷ ነው። የፍርድ ቤቱ ነገር በጣም አስጨንቆን ነበር።
እሱማ አዎ ዴቭ፣ ምን ማድረግ ይቻላል? ዋናው መምጣቷ ነው።
አደይ የኔ ቆንጆ፣ አንቺ ግን ደህና ነሽ?
ደህና ነኝ፣ ግን ለእትዬ ሳልነግራቸው ወጥቼ ስለከፋቸው እኔም ትንሽ ከፍቶኛል።
ለምን አደይ? አንቺ ምን አጠፋሽ? ድንገት ወተን እኮ ነው አንቺ ቆየሽው። ደግሞ ታባ ለሊ ስለጠፋሽ ትረዳሻለች። አታስቢ እሺ?
አይ እንደዛም አይደለም ዴቭ።
ታዲያ እንዴት ነው አደይ?
እትዬን ማስከፋት አልፈልግም። ባለውለታዬ ናቸው ታውቃለህ።
አዎ አደይ፣ ግን ምን ማድረግ ትችያለሽ የኔ ቆንጆ?
እሱማ አዎ።
ስለዚህ አደይ አሁን መናደድና መጨነቅ አይቻልም። እሺ?
እሺ ዴቭ።
ነገ ከለሊ ጋር ከጨረሳችሁ በኋላ ትመጫለሽ። ያው ከእኔ ጋር ደግሞ ቆንጆ ጊዜ እንዲኖረን እፈልጋለሁ።
እሺ ዴቭ፣ ለሊ ይሳካላት እንጂ ነገ አብረን እናከብራለን።
እሺ የኔ ቆንጆ።
በቃ ዴቭ፣ አሁን ወደ መኝታ ቤት ሂድ።
ምነው ፈራሽ እንዴ?
አዎ ዴቭ፣ ድንገት እትዬ ከመጡ ጥሩ አይሆንም፣ እንዋረዳለን።
እሺ እሄዳለሁ፣ ግን ከአንቺ ጋር ትንሽ ልቆይ።
እሺ ግን እትዬ።
አደይ እባክሽ ሁሌ እንደዚህ መጨነቅሽን አቁሚ።
ግን እኮ ሩታ ለሊ ወደ ቤት እንደተመለሰች መስማት አለባት።
እሱማ አደይ ግን እኔ እነግራታለሁ፣ አታስቢ።
እሺ። ደግሞ ተጨንቃ እንቅልፍ ባይኗ ሳይዞር እንዳታድር። በቃ ሂድ።
እሺ እሄዳለሁ። ይህ ሁሉ ቆይ እኔን ለማባረር ነው? እኔ አልናፍቅሽም?
አንተን ስለምናፍቅ ነው አብረኝ የምትቆየው?
ያው እሱ እንዳለው ነው፣ ግን ከአንቺ ጋር ስሆን በቃ የሆነ የተለየ አይነት ስሜት ይሰማኛል። በቃ ሰላም አገኛለሁ።
የምርህን?
እዚህ በመሆኔ በጣም ደስተኛ ነኝ አደይ። እዚህ ከአንቺ ጋር ስሆን ብዙ መልካም ነገሮች አሉ የኔ ቆንጆ። እኔም ከአንቺ ጋር አንቺም ከኔ ጋር ሆነሽ ምንም ነገር እንዲከፋሽ አልፈልግም።
እሺ ዴቭ፣ አንተ አብረኝ ከሆንክ በኋላ ብዙ ነገሮች ተቀይረዋል። ስፈራ የሆነ ነገር ሲያጋጥመኝ አንተ ከጎኔ እንዳለ ይሰማኛል።
የኔ ቆንጆ፣ አንቺን እኔ እንደ ልዕልት ነው ማኖርሽ። ብቻ አንቺ ፈቃደኛ ሁኚልኝ። ለታባም ለቤተሰቦችም ነገር ያገባሻለሁ። ከዛ የኔ ሴት ትሆኛለሽ።
ስለመረጥከኝ በጣም ነው የማመሰግነው።
ሩቴ አታስቢ፣ ትገኛለች። አትጨነቂ።
እሺ አሹ።
በቃ ሩቴ ግቢና ተኝ።
አይ አልገባም አሹ፣ ትንሽ እዚህ እቆያለሁ።
ኧረ ተይ ሩታ፣ እንዴ ምን ነክቶሽ ነው? ቆይ
ዝም በለኝ አሹ። አሹ።
ወይ ሩቴ፣
እናትህ ስትናፍቅህ ምንድን ነው የምታደርገው?
ምን ይደረጋል ሩቴ፣ ያው ዝም ብዬ ከዚህ በፊት ያሳለፍነውን ነገር እያሰብኩ እምዬን አደራ እያልኩ አንጎራጉራለሁ። ግን ለምን ጠየቅሽኝ ሩቴ?
እናቴ ናፈቀች።
ውይ አይዞሽ ሩቴ።
ሩታ ምንድን ነው እዚህ የምትሰሪው?
ማሚ።
ሩታ።
ቆይ እዚህ ቤት እንቅልፍ የላችሁም እንዴ? በዚህ በምሽት ምንድን ነው የምትሰሩት?
እንትን ለሊላ ላይ ደውላላት ነበር እና ወደ ቤቷ ተመልሳለች።
የምርክና ዴቭ? ወይ ደስ ሲል በጣም ጨንቆኝ ነበር።
በሉ ግቡና ተኙ። አሹ ቤቱን በደንብ ጠብቅ እሺ።
እሺ እትዬ።
ግቡ እናንተ ተኙ።
አንተ አለልኝ። አይ ጓዴ፣ እንደዚህ ሰካራም ሆነህ ትቀር አለልኝ። ተነስ አንተ ሬሳ ሬሳ።
የት ነው ያለው? ጫንዋ።
በል ተነስ፣ የሰው መሳቂያ እንዳታረገን ተነስ።
አንተ ኖረሃል እንዴ ወድቄ ከመሬት ያነሳህ ይበል።
ምን ላድርግ ታዲያ፣ አንተ ወድቀህ ተገኝተህ የምሰደበው እኔው እኮ ነው የምሰደበው።
እሱስ ልክ ነህ። አዎ።
በል አሁን ቀጥ ብለህ ውጣ፣ ቀጥ ብለህ ውጣ።
ጫንዋ ወዴት ልውጣ?
ምን አቅልሃለሁ? አሁን ነቅተህ የለ ቀጥ ብለህ ውጣ አልኩህ። ቀጥ ብለህ ውጣ።
ጫንዋ እንደው ግድ የለህም፣ እንደው በድሮ ፍቅራችን ግድ የለህም፣ ወደ ቀደመው እንመለስ፣ ይቅር በለኝና ግድ የለህም፣ ጓደኝነታችን ይቀጥል፣ ግድ የለህም።
ተው አለልኝ፣ ተው ተው፣ የበፊቱን ነገር አታስታውሰኝ። የበፊቱን ነገር አስታውሼ ይበልጥ ይበልጥ እንዳልናደድብህ ቀጥ ብለህ ውጣ።
እሺ እሺ ወንድም አለ፣ እሺ ጓዴ፣ ስወድቅ ደጋፊ አንሺ ወንድሜ። እሺ።
ለልዬ ደህና ነሽ?
አለሁልሽ አደይ። አስጨነቅኩሽ አይደል? በጣም ይቅርታ።
ለልዬ የት ብዬ እንደምፈልግሽ ሁላ እኮ ግራ ገባኝ።
በጣም ይቅርታ አደይ። ሳይታሰብ ያጋጠመኝ ነገር በጣም ከባድ ነበር።
ምንድን ነው ለሊ?
አክስቴ ናት ይሄን ሁሉ ነገር የጠነሰሰችው።
ጠርጥሬ ነበር። ታዲያ እንዴት ወጣሽ? ቆይ
አጋጣሚ ሆኖ ፈጣሪ ሲወደኝ ለእኔ የሚያስብልኝ ሰው ነው የሰጠኝ። አይገርምሽም? አደይ ራሱ እኮ ነው ሂጂ ብሎ የፈቀደልኝ።
ማን ነው እሱ?
አደይ አሁን ሰዓቱ ረፍዷል። በቃ እንሂድ። ይሄን አክስቴ ቀርታለች ብላ ደስ እያላት ነው የሚሆነው። ሄጄ ጉዷን ነው የማፈላው።
አይዞሽ ለልዬ ታሸንፊያለሽ። እሺ እንዳትፈሪ።
እሺ አደይ አልፈራም። አንቺን የመሰለች ጠንካራ ጓደኛ እያለችኝ መቼም ቢሆን አልፈራም። እሺ እንሂድ በቃ።
አንተ ከሃዲ! ይኸውልህ ትሰማኛለህ? እንቀሳቀሳለሁ በልና በዚህ አናትህን ነው የምልህ።
ቅምጥል፣ እኔም በድንጋይ?
አዎ አንተም በድንጋይ። ደግሞ ታወራለህ እንዴ? ትንሽ አታፍርም?
በቃ እሺ ይቅርታ።
ይቅርታ ምናምን ትላለህ እንዴ? በይቅርታም አልፋታም። እሺ ባቡሬ።
እሺ ምን ልቀጣ?
ና እባክህ፣ ቀልድ መሰለህ እንዴ ያዝኩት? ለሊ ጋር ውሰደኝ።
አረ ዝም ብለሽ ሰው አይን ውስጥ አትክተሽኝ ቅምጥል። በቃ ለቅቄያታለሁ።
የምር ነው ለቃታል?
አዎ ትላንት ወደ ቤት ሸኝቻታለሁ።
እርግጠኛ ነህ?
ካላመንሽ ደውይላት።
ቆይ ግን ለምን እሷ እንደዛ ማድረግ አስፈለገ?
እሱማ አክስቷ ነች ያዘዘችኝ፣ ግን እኔ አልጨከንኩባት።
ያቺን የመሰለች ልጅ ላይ ብትጨክን ነበረ የሚገርመኝ። ቆይ አንተ መቼ ነው ሰው ላይ እንደዚህ ማድረግ የጀመርከው?
ካሁን ጀምሮ ቅምጥል፣ እስር ቤት ብዙ ነገሬን ቀይሮታል። ከዚህ በኋላ ወደ ኋላ ማለት የለም።
እንደዛ ይሻላል።
አዎ እባክሽ፣ ቶሎ ሰራ ሰራ አድርጎ ከዚህ ሀገር ማውጣት ነው የሚሻለው። ካልተዳፈርሽ ምንም ለውጥ አይመጣም። እኔ በጣም ምርር ብሎኛል።
ይኸውልህ ላሊ መልቀቅ ጥሩ አድርገሃል። ባለቃት ኖሮ በጣም ነበር እሺ የምንጣለው።
እና እኔስ እሱን ብዬ አይደል?
በጣም ይመስላል። እኔ ተመስጠባት ነዋ።
ግን ታውቂያለሽ፣ እንደሱ አይነት ጠንካራ ሴት አይቼ አላውቅም። እሷን ከመንገዷ ወደ ኋላ ከማስቀረት እኔ ቅርብኝ ብዬ ለቅቄያታለሁ።
ጥሩ ነው ያረከው። ሳላንጠባጥብ ዘይድ አለ።
አዎ ግን ለሊ ምንሽ ነች?
ለእኔ ምንም አይደለችም። ብቻ ግን ትመቸኛለች፣ እወዳታለሁ። በጣም ንጹህ ሴት ነች።
አንቺ ከወደድሻት ምርጥ ልጅ ነች ማለት ነው።
አረ በልበል ፍታ ይብራብሽ። ይኸውልህ በዚህ ሰዓት ፍቅር ምናምን የምትሰማበት ጊዜ አይደለም።
ለምን?
ባሏ ሸምጥጧት ነዋ። ሲጀመር እናንተ ወንዶች ምን ትታመናላችሁ? ከሄዳችሁም ትሄዳላችሁ። ምናችሁ ይታመናል?
ትወደው ነበር?
ጥያቄ አለው? ራሴን ካላጠፋሁ ብላ ኡኡ እያለች ነበር እኮ።
እንዴ ይሄን ያህል?
አዎ በጣም ነው የምትወደው። ቀለበት አድርጎላት ሊጋቡ እየጠበቀች ነው የሸመጠጣትሽ።
ይሄ የተመታ ምን አባቱ ሉም ብሎ ነው እችን የመሰለች ልጅ ጥሎ ሄደው?
እኔ ምን አቅለታለሁ? ሲጀመር ልጁ ራሱ ጢባራም ነው።
ዳይመንድ ዳይመንድ!
አዴ ቲኑዬ እንዴት ነሽ?
ቆይ እስካሁን ድረስ እንዴት አላለቀም? ምን ተባብለን ነበር? እንዴት እስካሁን ድረስ አልጨረስክልኝም ዳይመንድ?
ማነሽ? ምንድን ነው የተባባልነው?
አሁን ቲኑዬ ስትለኝ አልነበር እንዴ? ምን ሆነሃል? ረሳኸኝ?
ኦ ቲኑዬ የኔ ATM machine እንዴት ነሽ? ደህና ነሽ?
ዳይመንድ ደህና አይደለሁም፣ ሰላም አይደለሁም። ምን ተባብለን ነበር? ዴቭን በርሽ ድረስ አመጣዋለሁ፣ እራሱ መጥቶ ይቅርታ ይጠይቅሻል ብለኸኛል ነበር። የት አለ?
ብዬሻለሁ፣ በእርግጥ ብዬሻለሁ። ይኸውልሽ ግን አሁን ሰሞኑን ዴቭ በጣም ሰው ጠፍቶበት ፍለጋ ላይ ስለነበር busy።
ማን የጠፋበት?
ለሊ ጠፍታለች።
ጠፋች አልጠፋች እኔ ስለ እሷ ምን ይመለከተኛል? ወይስ ዝም ብዬ ነው ገንዘቤን የምቀፈቅፈው?
ይኸውልሽ በቃ ግድ የለሽም። አንቺ ብቻ እምልሽን አድርጊ። አንቺ ብቻ ቆጠር ቆጠር አድርጊ እንጂ ዴቭን ይኸው እጅሽ ላይ እንደዚህ ቁጭ ነው ማድረግልሽ። እንዲህ ብሎ እንዳያሳስብሽ።
ነግሬሃለሁ። ከዚህ በኋላ ጊዜ መስጠት አልፈልግም። ዴቭ የኔ እንዲሆን እፈልጋለሁ።
ግድ የለም በቃ አስተካክዬ እደውልልሻለሁ። ይመችሽ።
እሺ በቃ።
በቃ ንኪው።
ሮማ እንዴት ነው የሚሳካላቸው ይመስልሻል?
አዎ ዴቭ፣ በአሁኑ እርግጠኛ ነኝ ይሳካላታል።
እንደው ያድርግላት። ታውቂያለሽ ለሊ ከዚህ በላይ የሚገባት ልጅ ነች።
ልክ ነህ።
እንዴ
ዴቭ እንዴት ነህ?
የኔ ቆንጆ ለሊ እንዴት ነው ተሳካልሽ?
አዎ ዴቭ ተሳክቶልኛል። አክስቴን አሸንፊያታለሁ።
Wow እንኳን ደስ አለሽ።
አመሰግናለሁ ዴቭ።
ቁጭ በለዋ።
ለሊ በጣም ደስ ይላል። የእውነት በጣም ደስ ብሎኛል።
አመሰግናለሁ ሮሚ። እኔም አሁን በጣም ደስተኛ ነኝ። እድሜ ለእናንተ።
እኛ ደግሞ ምን አደረግንልሽ?
እናንተ ናችሁ እኮ ብርታት ሆናችሁ እዚህ እንድደርስ ያደረጋችሁ። የእውነት ሁላችሁንም በጣም ነው የማመሰግነው።
የኔ መልካም የኔ ውድ ጓደኛ ከዚህ በላይ ይገባሻል። እሺ
ፍቅራችሁ በጣም ነው የሚያስቀናው።
እንዴ ለምን ትቀናለህ? አንተም እኮ እንደ ወንድምም እንደ ጓደኛም የሆነ ጓደኛ አለ።
እሱስ ልክ ነሽ። ባርኪ ለእኔ ብዙ ነገር አድርጎልኛል። ለእኔ ስል ፍቅሩን ትቶ ቤቱን ትቶ ሄዷል።
ባርኮቴ በጣም አርቆ አሳቢ ነው። ጓደኝነት ደግሞ እንደዚህ ነው።
በምንም ሁኔታ ውስጥ ነህ የሚወድ ሰው ካልሆነ ምንም ጓደኛ ሆነው።
ልክ ነሽ አደይ።
በቃ እኛ እንሄዳለን።
ቆይ እንጂ ቡና ላፍላላችሁና ጠጥታችሁ ትሄዳላችሁ።
አይ ከቆየሁኝ እትዬ ያዝኑብኛል። ደግሞ ትናንትና ማምሸት ነው የገባሁት። ዛሬ ማምሸት የለብኝም። ለልዬ በድጋሚ እንኳን ደስ አለሽ።
አመሰግናለሁ አደይ።
በቃ
እሺ በሉ።
እሺ።
አንተ ትናንትና ምንድን ነው ያልከኝ?
ምን አልኩኝ ጋሼ?
ሂድ እዛ፣ እንደምትወደኝ አታስመስል። ይኸው ያልከውን ሁሉ ጉድህን ሰምቼልሃለሁ።
የምን ጉድ ጋሼ?
ቆይ እኔ ምን በድዬህ ነው እንደዚህ? ምን አይነት ጥላቻ ነው ነገር ያለ? ለምንድን ነው የምጠላኝ?
ጋሼ በስካር መንፈስ ሆኜ የተናገርኩትን እንደው ኧረ ከቁም ነገር የማይቆጠሩት።
ሆድ አባውን ብቅል ያወጣዋል ይባላል። ትናንትና እንደዛ ሰክረህ ስትናገረኝ ማንነትን ነው የተረዳሁት። ይህ ሁሉ ጥላቻ እያለ አሁን ማስመሰሉ ለምን አስፈለገ?
ኧረ ጋሼ እኔ በስካር መንፈስ የተናገርኩትንም ያልኩትንም አላስታውሰውም። ግን እንደው ይቅር በሉኝ ጋሼ።
እኔ ይዘህ ዝም ብሎማ ይቅርታ የለም እኔ ጋር።
ታዲያ ምን ላርግ ጋሼ? እሺ ልጋብዞት፣ ይጠጣሉ?
ሂድ እዛ አፈር ጠጣ። ይልቅስ አሁን ስማኝ።
እሺ እሰማለሁ፣ እታዘዛለሁ። ምን ላድርግ? ምን ልቀጣ ጋሼ?
ይህ አበበ የሚባል መምጣቱ ሰምተሃል አይደለም?
አዎ ጋሼ ሰምቻለሁ።
ይህን ሰውዬ እዛ አካባቢ ማየት አልፈልግም። አለዛ ወደ መጣበት ሸኙት፣ አለዛ አስወግዱት።
እሺ ጋሼ ግን
ግን አትበለኝ። ለጫኔም ንገረውና ይሄ አበበ የተባለ ሰው የመጣብኝ ዱብዳ ወይ ወደዛ ወደ አገሩ መልሶ አለዛ ጭጭ።
እሺ ጋሼ እሺ።
እሺ እሺ ነንቋሳ።
እሺ።
ሃሎ ሃሎ፣ አቤት። እግዚአብሔር ይመስገን። ማን ልበል? እኔማ እሹ ነኝ ቀብራራው። ሩታዬን ፈልገ ነው እንዴ? እኮ ታዲያ እኔ ምን አልኩኝ? መልእክት ንገረኝና ሩታዬ ስትመጣ አስተላልፍልሃለሁ። አሁን ምንም ልተባበርህ አልችልም። ሩታዬ የለችም። ምኑ ደንባራ ነው በእናታችሁ። ሩታዬ።
አሹ ስልክ ያንተ ጋር ነው እንዳደረው?
እንዴ እናስ ትላንት እትዬ ሲመጡብን ጊዜ ተደናብረሽ አይደለ እኔ ሰጠሽኝ?
ባትሪን ጨረስከዋ እንዴ? ስልክ ተደውሎልኝ ነበር።
አዎ አንድ አነጋገርኩ። አነጋገሩ የማያምር ስርዓት የሌለው ሰው ደውሎ ነበር።
እና ምን አልከው አሹ?
እዚህ የለችም ነዋ። ሌላ ምን እለዋለሁ ሩታዬ?
እንዴ ቆይ ለምን አነሳ አሹ? ምን ነክቶ ነው? ኡፍ፣ አሁንም አያነሳም።
እሱን ተይው ሩታዬ፣ ባይሆን የቪዲዮ እንስራ ሀሳብ አለኝ።
ታዩ ያመሃል እንዴ አሹ?
ምን ነው ምን አጠፋው ሩታዬ?
እንዴት የኔን ስልክ ታነሳለህ? አሁን ተናዶ ሌላ ነገር አስቦ ነው ስልኬን የማያነሳው።
ማን ነው እሱ ሩታ?
ምን አገባክ? ከዚህ በኋላ ስልኬ እንዳትነካ እሺ።
ወይኔ ዳይመንድ፣ ለሌሊ ሳልደርስላት እኔማ ልጁን ላገኘው እንደዚህ አንቄ ነው የምገለው።
ኧረ አረጋጉ ዳይመንድ፣ ልጁ እኮ አደገኛ ነው።
ለምን የፈለገውን ነገር አይሆን። ቆይ አንተ እንዴ ኮርኩም አለ እንዴ እኔ ያለ የሚያንበጨብጭ ምንድን ነው
እንዴ? ያ ባቡሬ ነው።
ይሄ እሱ ነው።
ዳይመንድ ኧረ አረጋጋው።
አንተ ለሊ ነው ያለችው።
ቤቷ ናት። እኔ ምን አውቃለሁ?
ኧረ ተረጋጉ። ምን እሺ ነው እንዴ?
የት ነው ያለችው ንገረኝ።
እባክህ ዞር በልልኝ። እኔ ለሊን ወደ ቤቷ ሸኝቻታለሁ።
ይኸውልህ እኔን ለመሸወድ እንዳትሞክር። ለምን ያስካት? ተናገር። ቆይ አንተን ማምን ይመስላል?
ሰውዬ እመነኝ አትመነኝ ምንም የሚያገባኝ ነገር የለም። ከአንተ ጋር የሚያነካካኝ ነገርም የለም።
ትሰማኛለህ? የልጅቷን ህይወት አበላሽተህ እንዲህ በቀላሉ ምፋታ እንዳይመስልሽ።
አቡ በእናትህ ያቸው መታላለች።
እንዴ ለሊ
በጣም ይቅርታ ዳይመንድ፣ ትናንትና ማታ ነው ቤት የተመለስኩት። ስላልነገርኳችሁ በጣም ይቅርታ።
እንኳን ደህና መጣሽ ለሊ፣ በጣም ደስ ብሎኛል።
አመሰግናለሁ ዳይመንድ።
አረ ለሊ አንድ ነገር ቢያቸው በቁም ያሰቃዩኝ እኮ ሰዎች። እሺ
እሱ ነበር እንደዚህ ያደረግሽ?
አክስቴ ናት እንደዚህ ያደረገችው ዳይመንድ። እሱ ባይረዳኝና ከዛ ቦታ ባይለቀኝ ኖሮ በቃ ይሄን ያልቆልኝ ነበር።
ቆይ የፍርድ ቤት ውስጥ ጉዳይ እንዴት ሆነ?
አረ ሄጃለሁ። ብታይ አክስቴ በድንጋጤ ወድቃ ሆስፒታል ነው ያለችው።
እና ታዲያ ተሳካ?
አዎ ዳይመንድ ተሳክቷል።
ለሊዬ እንኳን ደስ አለሽ።
አመሰግናለሁ ዳይመንድ።
ደስ ብሎኛል። እንኳን ደስ አለሽ ቆንጂት።
በጣም አመሰግናለሁ። ይሄ ሁሉ የሆነው በአንተ ምክንያት። ግን እንዴት ሆንክ ባቡሬ?
አሬ ሌላ አደጋ ውስጥ ነኝ ለሊ፣ ምን እንደሚሻለኝ አላውቅም።
አታስብ ባቡሬ፣ ሁሉም ነገር ይስተካከላል። እስከዛ ደግሞ እኔ ጋር መቆየት ትችላለህ።
በቃ እናንተ ሁለታችሁ peace ከሆናችሁማ በቃ አፉ በለኝ brother እ ይመቻችሁ። ሮሚ ደህና ነሽ?
አይ ዳይመንድ፣ ስንት ካወራው በኋላ ነው ትዝ የምልህ።
ውይ የኔ እናት አንቺን ሳላስታውስሽ ሙሉ ይመስልሻል? ለማንኛውም በቃ እኛ እንሂድ። ይመቻችሁ።
ለሊ ያሰብሽው ነገር ስለተሳካልሽ እንኳን ደስ ያለሽ።
እሺ፣ አመሰግናለሁ።
በሉ በቃ።
ደህና ነህ ባቡሬ?
አረ ምን ደህና ነኝ። ገና በጠዋቱ ቅምጥል፣ አሁን ደግሞ እኚህ።
ይሄን ያህልም አታከብደው። በላውና እንሂድ።
ለሊ ስለተሳካልሽ ግን ደስ ብሎኛል።
ማነው? መጣሁ። አሃ አጅሪት አንቺ ነሽ እንዴ?
Hi፣ እንዴት ነህ?
ቆይ ቆይማ ጠብቂ። ቆይ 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 ተረጋጊ። እኔ የምለው ወየት ጠፍተሽ ነው እንዲህ በድንገት ክስት የምትይው?
ምን አገባ?
እሱማ አዎ፣ እኔ ቤቱ ጥበቃ እንጂ ጌታ አይደለሁም። ያው ነገሩን ነው እንጂ ያልኩት።
አዎ እንደዚህ ብትረጋጋ ይሻልሃል።
እሺ ቲኑዬ።
ዴቭ አለ እንዴ?
አይ ዴቭ እንኳን የለም ቲኑ።
የት ሄደ?
ጠዋት ነው ታዲያ ጋ የወጡት። አሁን ግን መመለሳቸው አይቀርም። እስከዛ አረፍ በያ።
መሬት ላይ
ታዲያ ላንጥፍልሽ?
ምን?
ስጋጃ ነዋ። እኔ የምልሽ ቲኑዬ፣ እስቲ ስልክሽን ስጭኝማ እዚህ ቤት እስክትሄጂ ድረስ ልጠቀም።
What? ለምንድን ነው የምሰጥህ?
ላይበት ነዋ።
ምንድን ነው የምታይበት? አሹ?
ቲክቶክ ነዋ።
እሺ እንካ።
እሰይ።
አሹ ለምን ከሩታ ጋር ከምትጃጃል ከኔ ጋር አሪፍ ቪዲዮ ለምን አትሰራም?
አይ የማይሆኑ። ኧረ ተይ ቲና፣ እንደዚህም አይሆንም።
ምን ችግር አለው?
አይ ተፈለግሽ ከሩታዬ ጋር ተነጋገሪና አብረሽን ስሪ። አለበለዚያ ግን እኔ ሩታ የሌለችበት ቪዲዮ አልሰራም።
ነው?
አዎ ነው። ተመልከች ተመልከችማ፣ ይሁ ሰው እንዴት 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 እንደሚሳሳልኝ። አቤት የኔ ቤተሰቦች ማማራቸው።
ጃጃል ስልኩን አምጣ።
ይህንን ጊዜ እንዴት ስናፍቅ እንደነበረ ብታውቂ።
ይህ አገኘኸው። እንኳን ደስ አለህ አቤ።
ብርሃኑ።
ወይ አቤ፣
ከልጅነታችን በላይ አሁን ውበት ጨምሯል።
አንቺ ይሄ ምንድን ነው? ቤቱን በደንብ አትወለውይውም እንዴ?
ወለወልኩት እኮ።
ታዲያ ይሄን እኔ ነኝ የደፋሁት?
አዎ እራስሽ ነሽ አሁን እንደዚህ ያደረግሽው።
እሰይ ደግ አደረግኩ። አሁን በደንብ ወልዊው።
አንቺ ተረገምሽ።
Hi ቤቶች።
አንቺ ደግሞ ምን ልትሰሪ መጣሽ?
ዴቭ ካልመጣሽ ብሎኝ ነው። የለም እንዴ?
እሱ መቼም እንደዚህ አይልሽም። እራስሽ ነሽ እየተንጠለጠልሽ የመጣሽው። አሁን አደይም ዴቭም የሉም። ተነሽና ውጪ።
አልወጣም። ፍቅር አፍሽን ዝጊ።
ዝም ብለሽ እየሮጥሽ ወደዚህ ቤት አትምጪ።
አይመለከትሽም።
ለምን ሁለታችሁም እዚህ ቁጭ ብላችሁ ዴቭ ዴቭ ከምትሉ አደይን ከዚህ ቤት አስወጥታችሁ ዴቭን የራሳችሁ አታደርጉትም? ለነገሩ ሁለታችሁም ከአደይ ኋላ ናችሁ። ወይ አንዳችሁ መውጣት አለባችሁ። ዴቭ ግን እንደዚህ ተፈላጊ እንደሆነ አላውቅም ነበር።
በለው ዛሬ ደግሞ ሰብሰብ ብላችኋል። ምነው ችግር አለ እንዴ?
እሰይ ዴቭ እንኳን መጣ። ሁለቱም እኮ አንተን ፍለጋ እኔን እያስጨነቁኝ ነበር። አደይ አንቺን ብትሆኚ ዴቭን ለቀቅ እያደረግሽው busy አታርጊው።
አልገባኝም።
ቤዛ ዝም ብለሽ አትለፍልፊ።
አወራለሁ፣ እለፈልፋለሁ። ገና የእናንተ ጉድ መች ተወርቶ ያልቃል።
ቤዛ ምን እያልሽ ነው?
አደይ ባልሽን ጠበቅ አድርገሽ ያዢው። ሁለቱም ቁጭ ብለው ያንቺን ባል ነው የሚጠብቁት።
አንቺ ቆይ ምን እያልሽ ነው?
ፍላጎታቸውን ነው እንግዲህ የተናገርኩት። ዴቭ አንተም ተረዳቸው። ሶስቱንም ሚስት አድርገህ ታገባ እንደሆነ እናያለን።
ቤዛ ቆይ ምን እያልሽ ነው?
ፍቅር፣ ቤዛ ምን ለማለት ፈልጋ ነው?
ገብቶሻል አደይ፣ እኔን አትጠይቂ።
አደይ ነይ ተያቸው፣ እነሱ ስራ ፈት ናቸው።
ቤዛ ያመጣችው ሀሳብ ግን ጥሩ ሳይሆን አይቀርም።
እንዴት?
ይኸውልሽ ተባብረን አደይን ከዴቭ ጋር መለየት አለብን።
እሺ ከዛስ በኋላ?
ፍቅር ምን ከዛስ አለው?
ቆይ አንቺ ዴቭን ታፈቅሪዋለሽ እንዴ?
ማ እኔ?
አረ በጭራሽ።
እሺ እንደዛ ከሆነ አሁን እንጀምር። ተነሽ።
ቆይ እጅ ላምጣልህ።
ኧረ አሳስብ፣ እኔ አደራርቃታለሁ።
ኧረ ላምጣልህ።
ኧረ ችግር የለም ቁጭ በይ። ደግሞ መልክና ጸባይ ብቻ አይደለም ያለሽ፣ ቆንጆ ሙያም አለሽ።
እኔ አይደለም የሰራሁት፣ ሮማን ነች።
ሮሚ ማለት ቅድም አብራሽ የመጣችው ልጅ ነች?
አዎ ባቡሬ፣ እሷ ናት።
አይ አሪፍ ለሊ፣ ግን ዛሬ ምን ተሰማሽ?
ደስታ። ያው የጎደለ ነገር ቢኖርም ምኞቴን በማሳካቴ በጣም ደስተኛ ነኝ።
እንኳን ደስ አለሽ ለሊ። ዋናው ያንቺ መደሰት ነው። አሁንም ግን መጠንቀቅ አለብሽ። አክስትሽ አንቺን ለማጥቃት ወደ ኋላ አትልም።
እሱም አጠናቀቃለሁ። በድጋሚ አንተ እንደሰጠኝ እድል አይነት የሚሰጠኝ ሰው ማገኝ አይመስለኝም።
አዎ ለሊ፣ እንዴት ስራ መስራት እንደምችል ራሱ አላውቅም። ጠዋት እየተከታተሉኝ ነበር። እጥፍ እጥፍ ብዬ ባላመልጣቸው ኖሮ እኔም አንቺም አልቆልን ነበር።
ግን እስከ መቼ እንደዚህ እንቆያለን?
ትንሽ ጊዜ ነው እሱማ። ያው እኔን አክስትሽ እስክትረሳኝ፣ አንቺ ግን መቼም አልረሳሽም።
እንድትረሳኝ አልፈልግም ባቡሬ። እድሜ ልኳን ያደረገችኝ ነገር ስታስብ እንድትኖር ነው የምፈልገው።
አሀ ጥሩ በቀለኛ ነሽ ማለት ነው።
በቀል አይደለም፣ ይሄ እሷ ምርጫ ነው። ቢያንስ እንኳን እኔን ይቅርታ ጠይቃ እኔ ላይ ያደረገችው ነገር ትክክል እንዳልሆነ ብታምን ኖሮ ጥሩ ነበር። ግን ደግሞ እንደዛ አይሆንም።
ቆይ አሁን መታ ይቅርታ ብትልሽ ሁሉ ነገር ትረሺዋለሽ?
አልረሳውም። ግን ደግሞ እሷ ላይ ምሯ እረፍት ታገኛለች።
ስለዚህ ለአክስትሽ ታስቢላታለሽ ማለት ነው።
በልቤ ምንም አይነት ቦታ የላትም። ግን ያው ሰው አይደለች ባቡሬ።
እሱማ ልክ ነሽ ለሊ። አንቺ ግን በጣም እድለኛ ነሽ።
እንዴት?
በጣም የሚያስብልሽ ሰው አለ። ወንዱ አይቀር ሴቱ አይቀር ተባበሩብኝ እኮ።
ይቅርታ፣ አንተ ለእኔ ጥሩ ነገር አድርገህልኛል። በእነሱ ላይ እንደዚህ መሆን አልነበረብህም።
ኧረ normal ነው። ቆይ ግን ምን የምታደርጊላቸው ነው ይሄን ያለ?
ሰው ምንም ስላደረገልህ አይደለም የሚወድ ባቡሬ። እባክህ አትሳሳት። አንተ ብቻ ለሰው ልጅ ጥሩ ነገር ማሰብና ማድረግ ነው ያለብህ። አንተ ብቻ በትክክለኛው መንገድ መመራትና ለሰው ልጅ ጥሩ ማድረግ ነው ያለብህ። እንደዛ ካደረግክ ደግሞ በሰው ልጅ የማትወደድበት ምንም ምክንያት የለም።
የዋህ ነሽ ማለት ነው።
መሆን ባለብኝ ልክ አዎ። ግን ደግሞ የወጣ ብልጠት በጣም ያስጠላል።
እሱማ ልክ ነሽ።
በቃ ሂጂ ሂጂ፣ ውጪ። ብዙ አትጠጊው። አደይ ስትመጣ ብቻ ተኝ። እሺ ሂጂ ውጪ።
ቆይ ግን ዛሬ ዴቭ ምን ሆኖ ነው ያልመጣው? ወይ እኔ ልሂድ በቃ። ግን ደግሞ እኔ ብሄድ አይደብርም?
ራሱን አሞታል። እንቺ የራስ ምታት መድኃኒት ውሃ ይዘሽለት ሂጂ። እኔ ልተኛ።